ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ልዩ ዝግጅታችን ጠቅላይ ሚኒስትሩ ብዙ ተዘጋጅተው አስበው ሸምድደው በሳምንቱ ውስጥ ያደረጓቸውን ንግግሮች ድባቅ የምንመታበት የልዩ ዝግጅታችንን ይዘን ወደ እናንተ መጥተናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ብለውም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ቲዩብን ታበረታቱ ዘንድ ጠይቄ በቀጥታ ወደ ዕለቱ ዝግጅት አምራለሁ። ጓድ ጠቅላይ ሚኒስተር፣ አምባገነን መሪዎችና ጨቋኝ ስርዓቶች እየተሸነፉ ሲመጡ አገራቸውን የጦር መሳሪያ መከማቻ መጋዘን ያደርጉታል። ወጣቱን እያፈሱ ወደ ወታደራዊ ማሰልጠኛ ጣቢያ ያስገቡታል። ተቃዋሚ የሚመስላቸውን ብቻ ሳይሆን አይነ ውሃው ያላማራቸውን እያፈኑ በየወህኒውና በየማጎሪያ ጣቢያው ይጠቀጥቁታል። የቅንጦት መኪናው ይቀርና ጥይት የማይበሳ መኪና መሸመት ይጀመራል። ፍጹም ጨካኝና አረመኔ ሆነው ይከሰቱና ህዝባቸውን መከራውን ያበሉታል። ሁሉም አምባገነኖች በሚባል መልኩ የመውደቂያ ዘመናቸው ተቃርቦ ሲታያቸውና የመዳከም ስሜት ሲሰማቸው ጠንካራ መስለው ለመታየት ይጥራሉ። ስንዴ የሚደርስ ለፍልሰታ እኔም መሞት ዛሬ ማታ እንደተባለው ነገ ሊሞቱ የ10 ዓመት strategic plan አዘጋጅተው ህዝባቸውን ስብሰባ ይጠሩታል። ሊበላቸው ላሰፈሰፈው ህዝብ ኮንፈረንስ ያዘጋጁና በ2050 በቀን ሶስት ጊዜ የምትበላ ህዝብ እናደርግሃለን እያሉ ይቀጠቅጡታል። መንግስታት ከመጠን በላይ ሲዳከሙ ትልልቅ መንግስታዊ ኃላፊነቶችን መወጣት ስለሚከብዳቸው እንደርሶ በትንንሽ ተግባራት ይጠመዳሉ። በመፍረስ ላይ የሚገኘውን ሀገራቸውን መታደግና እየጠፋ ያለውን ሰላም መመለስ ትልቅ አቅም የሚጠይቅ በመሆኑ እርሱን ይተውትና በፍርስራሹ ላይ አንዳንድ ጥቃቅን የመሰረተ ልማት ስራዎችን በመስራት ልክ እንደርሶ አለን ለማለት ይሞክራሉ።
Supervision እንዳየነው የመጠገን፣ የውሃ፣ የጽዳት ችግር አለባቸው። ክትትል ይፈልጋል። መጸዳጃ ቤቶቹ ጥቅም ላይ መዋልና ከዘመን ጋር እየተሻሻሉ እያደጉ የሚሄዱ እንጂ የተገነቡ ልክ እንደ ቀድሞ ሱቆች የሚጣሉ መሆን የለባቸውም። Walkway ላይ አሁንም ችግር አለ። Curbstone ላይ ችግር አለ። የ sewerage drainage የተሰሩ ስራዎች፣ ጉድጓዶች፣ manhole ያልተከደኑ ቦታዎች አሉ። ድንጋይ በየቦታው ተከምሮ የተቀመጡ ቦታዎች አሉ። ከተማውን ብቻ አይደለም የምንሰራው፣ ትውልድ እንሰራለን። ለምሳሌ bike route ሰርተንለት በእግሩ መሄድ ከሆነ አልተሰራም ትውልድ ማለት ነው። Walkway ሰርተንለት በአስፋልት መሄድ ከሆነ ትውልድ አልተሰራም ማለት ነው። የተዘጋጀለትን መሰረተ ልማት በአግባብ መጠቀም አይችልም። ለሳር ገንዘብ አውጥተን አፈር ውሃ አምጥተን ሳር አድርገን ሳር እየረገጠ የሚያደርቅ ከሆነ አልተሰራም ትውልዱ ማለት ነው። ሳር የሚረግጥ ሰው ልክ የሰው ሀገር ነው የሚመስለው፣ የራሱ ሀገር ሳይሆን የሰው ሀገር እየመሰለው ሳር እየረገጠ የሚሄድ፣ በሳይክል lane ላይ በእግሩ የሚጓዝ፣ walkway ያለ አስፋልት ላይ የሚሄድ በጣም በርካታ ሰው አለ። ይሄንን አስተሳሰብ እየቀየርን ለከተማ የሚመጥን ትውልድ ማድረግም ሁለተኛው ስራችን ነው።
በነገራችን ላይ ጓድ ጠቅላይ ሚኒስትር፣ እርስዎ እያልኩ የምጠራው ራሴን የማከብር ጨዋ ያሳደገኝ ስለሆንኩ እንጂ ክብር የሚገባዎትና እርስዎ ለሚባል የሚበቃ ማንነት ስላለዎት አይደለም። ስለዚህ በዚህ ጉዳይ ለሚጠይቁ ታዳሚዎቼ ይህንን አስገንዝቤ ወደ ሀሳቤ ስመለስ ምን ያህል ትርኪ ምርኪ መሆናቸውን ወደ ማሳየት ይሸጋገራለሁ። በመሆኑም ከላይ የዘረዘርነውን ሀተታ መሰረት በማድረግ እርስዎና ፓርቲዎ የሚገኙበትን ሁኔታ ስንገመግም ውዳቂ ስርዓቶ ሀገርና ሕዝብን ይዞ ሊወድቅ አንድ ሐሙስ እንደቀረው እንረዳለን። በጣም ስጋትና ፍርሃት እየተሰማው በመምጣቱ የተነሳ ባለፈው ከቤተ መንግስት የዘረፉትን የወርቅ ቅርስ ለአረብ ኤሚሬትስ ሽጠው በምላሹ ጥይት የማይበሳቸው 30 መኪናዎች መቀበለውን እንረዳለን። ምንም እንኳን በስጦታ የተገኘ ነው ብሎ ሊያምታቱ ቢሞክሩም ከሳይክልና ከህፃናት ብሽክሌት ወጥተው ፍርሃት እንደሚንጠው እንደ አንድ መንግስት ጥይት ወደማይበሳው መኪና መሸጋገሮ በሀገርና በህዝብ ላይ ሲፈጥሩት የከረሙት አደጋ ወደ እርስዎ እየተጠጋ መምጣቱን መረዳትዎን የሚያመላክት ነው። 10 ቦላሌ ከፈስ እንደማያድን ሁሉ 30 መኪናም የበሰበሰን ስርዓት ከመፍረስ የማይታደግ ቢሆንም ከአደጋ የሚጠብቀው underground ቤተ መንግስት መስራቶ ብሎም የሀገር ቅርስ ሽጠው ጥይት የማይበሳው መኪና መግዛቶ እንደ ማንኛውም ኢትዮጵያዊ ሁሉ ልገደል እችላለሁ የሚል ስጋት እየናጥዎት መሆኑን አመላካች ነው። ከዚህ ባለፈ ደግሞ ከቀድሞው የአዳነች አቤቤ ንግግር በተጨማሪ ከሰሞኑን እርስዎ በሁለት መድረኮች ላይ እንዲህ በማለት የተናገሯቸውን ንግግሮች ስንሰማ በውስጦ ያለውን ፍርሃት ህዝቡ ላይ ሊያሸክሙት ማሰብዎን የሚገልጹ ነው አግኝቼዋለሁ።
ከመዘመናችን ጋራ ወደፊት 70 ዓመት 80 ዓመት ከተማችንን ሊያገለግል የሚችል አገልግሎት መሬት ውስጥ ተቀብሯል።
የደህንነት ካሜራ የከተማችንን ደህንነት ለማረጋገጥ፣ ህዝቡ በሰላም ወጥቶ እንዲገባ፣ የከተማውን እንቅስቃሴ የትራንስፖርቱን ፍሰት ማየት እንድንችል፣ በወንጀል መከላከል እንድንችል በጥሩ ሁኔታ የ security ካሜራዎችን መሬት ውስጥ ቀብረናል።
ለምሳሌ የመብራትና የካሜራን ጥቅም የከተማችን ነዋሪዎች አሁን በደንብ ላይገነዘቡት ይችላሉ። ግን በጣም በርካታ ወንጀሎች፣ ከተማ ውስጥ የሚሰሩ ወንጀሎች፣ በድብቅ በሌሊት የሚሰሩ ወንጀሎች የምናገኘው በእነዚህ system ነው።
ኧረ ተው አያስቁም ጓድ ጠቅላይ ሚኒስትር። ኧረ ስልጡኑን የአዲስ አበባን ሕዝብ እናጃጅላለን ብላችሁ ጅልነታችሁን አታሳዩን። ምን መሰለው ጓድ ጠቅላይ ሚኒስትር፣ ጆርጅ ኦርዌል 1984 በሚል ርዕስ የጻፈውን ብሎም የዜጎችን ሀሳብ ሳይቀር የሚቆጣጠረውን ስርዓት እውን አደርጋለሁ ብለው ሲንደፋደፉ መላው አዲስ አበባ ሕዝብ የአስተሳሰብ ዝቅታውንና ፋራነትዎን ተረድቶ ሙድ እየያዘቦት ነው እኮ። አዳነች አቤቤ መሬት ውስጥ 80 ዓመት የሚያገለግል የ security ካሜራ ገጥመናል ስትል በእሷ ቤት ዙሪያውን ቀርቶ መሬቱን የማያምን ብሎም በክትትል ካሜራ ውስጥ ነኝ በሚል አስተሳሰብ ድምፁን አጥፍቶና ፈርቶ የሚኖር ዜጋ ልትፈጥር አስባ ነው። ባናናው ትውልድ ግን ብልጽግና ማስወገድ ባይቻለውም ይሄን ያዳነችን ቪዲዮ ቲክቶክ ላይ ወስዶ ሙድ እየያዘ ነው። በአዳነች አቤቤ ንግግር ሊደነብር ቀርቶ እነዚህ ሰዎች በጣም ፈርተዋል እያለ ነው። እርስዎ ደግሞ ከ3 ቀን በፊት የአዳነች አቤቤን ካቢኔ ሰብስበው አንዳንድ ሰዎች ሳራችንን ሆን ብለው ሲረግጡ ብሎም ከ walk መንገድ ወጥተው በሳይክል መንገድ ሲራወጡ ስላየው በኮሪደር ልማቱ ዙሪያ ተመዳድባችሁ ይሄን ነገር መቆጣጠር አለባችሁ የሚል ስምሪት ከሰጡ በኋላ በመንገዱ ዙሪያ ያለው መብራት ጥቅም ለሕዝቡ ባይገባውም ማንም በሌለበት የሚሰራ ወንጀልን ለማስቀረት ይችላል ብለው ተበሸከቱ። ትናንት የፎረንሲክ ምርመራ ማዕከል ሲመርቁ ደግሞ ባለፈው ሰው በሌለበት ከመኖሪያ ቤት ላይ፣ ከበላይነህ ክንዴ መኖሪያ ቤት ይመስለኛል፣ ቦምብ የወረወሩ ዜጎች ሳምንት ባልሞላ ጊዜ ውስጥ ጋማ መባላቸውን በመግለጽ የተለመደውን ወስጠ ወይራ መልእክት አስተላለፉ። የፌዴራል ፖሊሶችንም የምርመራ አቅም መራቀቁንና መምጠቁን ለፈለፉ።
በቅርቡ ባለፈው ሳምንት በአንድ ዜጋ መኖሪያ ቤት ላይ ከሌሊቱ 7 ሰዓት ወንጀለኞች ቦምብ ወርውረው በዚያ ዜጋ ላይ አደጋ ለማድረስ ሙከራ አድርገው ተሰውረው ነበር። ሳምንት ባልሞላ ጊዜ ውስጥ የዲጂታል አቅሙን በመጠቀም እነዚህን ተጠርጣሪዎች የፌዴራል ፖሊስ በቁጥጥር ስር ማዋል ችሏል። ይሄን በቀላሉ የምናየው አቅም አይደለም። በአካል ሳንገኝ፣ በቦታው ሳንኖር የተፈጠረን ወንጀል ካሜራዎች እና ሌሎች ቴክኖሎጂ በመጠቀም በአጭር ጊዜ ውስጥ ወንጀለኞችን መቆጣጠር የሚያስችል አቅም ይበል ይጠንክር የሚያስብል የሚያኮራ ስራ ስለሆነ።
ሆኖም ግን በመርማሪ ፖሊሶቹ ስንመረመር የነበርን ሰዎች ብሎም እስር ቤት ያሉ ወገኖች ይሄን ንግግርዎን ሲሰሙ የአንድ ቋንቋ ተናጋሪ የሆኑትንና ፍርድ ቤት ሲቀርቡ ከመርማሪ ቀርቶ ከተጠርጣሪ በማይጠበቅ መልኩ ሲደናበሩ የሚታዩ መርማሪዎችዎን አስታውሰው በሳቅ እንደሚደክሙ ጥርጥር የለውም። የምርመራ ክፍል ውስጥ ቃል ሲቀበሉ አንድ ቃል እንኳን በትክክል መጻፍ የማይችሉትንና አንድ ቀን ሙሉ የሚፈጅባቸውን መርማሪዎች የሚያውቁ ሁሉ ይሄ ንግግሮ ከፍርሃት የሚመነጭና ፍርሃትን ወደ ዜጎች ልብ የሚያሰራጭ የውሸት ቀደዳ መሆኑን ይረዳሉ። ጓድ ጠቅላይ ሚኒስትር፣ በዚህ ጉዳይ ላይ ያለኝን ትዝብት በዚሁ ጨርሼ ወደ ሌላ ርዕስ ስሸጋገር የሶማሌላንዱ ወዳጆ በምርጫ መዘረሩን በማስመልከት አንዳንድ ነገሮች ልሎ ወደድኩ። ያው እርስዎ ጋር የተነካካ ሁሉ ጣፈንታው መርከስና መልከስከስ ነውና ሶማሌላንዶች የራሱን ሀገር መምራት ካቃተውና አቋም የሚባል ነገር ከሌለው ሰው ጋር ተፈራርመሃል በሚል ምክንያት ፕሬዚዳንታቸውን አሽቀንጥረው እንደጣሉት እየተነገረ ነው። ሙሴ ቢሂ የምርጫውን ውጤት ይቀበለውም አይቀበለውም ባይታወቅም እንደ ኢትዮጵያው ጠቅላይ ሚኒስተር በጊዜያዊ የፖለቲካ ፍጆታ ከሚውሉ የታይታ ነገሮች ጊዜህን ከማባከን ውጭ የሶማሌን ችግር የምትፈታ መሪ ያልሆንክም ብለው ድምፃቸውን እንደነፈጉት እየተወራ ነው። በነገራችን ላይ ጓድ ጠቅላይ ሚኒስትር፣ እርስዎ ቁስ ወዳድ ስለሆኑ እንጂ ወንድሜ ከሚሏቸው የዩናይትድ አረብ ኤሚሬትሱ ቢንዛይድ ይልቅ ነገረ ስራው ሁሉ ከእርስዎ ጋር የሚቀራረበውና ወንድሞ የሚመስለው ሙሴ ቢሂ መሆኑን ልነግሮ እወዳለሁ። እንደ እርስዎ ካሜራ በማሳደድ፣ ታይታ በመውደድ፣ ባልባሌ ነገሮች ራሱን በመጥመድ የሚታወቀው የሶማሌላንዱ ፕሬዝዳንት ሙሴ ቢሂ ወንድሞ ብቻ ሳይሆን መንትያው እንደሚመስል ልነግረው እሻለሁ። እናም እርስዎ ካሜራ አስገጥመው push up እንደሚሰሩት ሁሉ ሙሴ ቢሂ ደግሞ ነጭ ሸሚዝ ለብሶ አትሌት አትሌት ሲጫወት ያገኙታል። እርስዎ ከባለቤቶ ጋር አብሮ የሚዞር ካሜራማን አስከትለው ሳይክል ሲጋልቡ፣ እርሱ በ peacock የቀየሩትን አንበሳ ጋልቦ ፎቶ ሲነሳ ያገኙታል። ግመል ጋር ሲንጀፋጀፍ ያዩታል። እርስዎ ሲፈልጉ ትራፊክ ፖሊስ ያሻዎት ቀን ደግሞ ሹፌር እየሆኑ ሰው ሰው እንደሚያጫውተው ሁሉ እርሱም አውሮፕላን ላይ ወጥቶ ፓይለት ፓይለት ሲጫወት ያገኙታል። እርስዎ ነፃነት እንዳለውና ስጋት እንደማይሰማው መሪ ከቤተ መንግስት ወጥተው በእግሮ እየተንቀሳቀሱ መሆኑን የሚገልጽ ቪዲዮ ለቀው ሰው ሰው የሚሸቱ መሪ እየተባሉ እንደሚወደሱ ሁሉ ሙሴ ቢሂም ለአሽከርካሪዎች እጁን እያውለበለበ walk ሲያደርግ ያገኙታል። ይህም የፕሬዝዳንቱ እዩኝ ባይነትና ቦዘኔነት ያልተመቻቸው የሶማሌላንድ ዜጎች ሁሉ ነገርህ ከአብይ የሚሻል ስላልሆነ አንፈልግህም ብለው በምርጫ ሲጥሉት፣ እርስዎ ግን በካርድ እንዳይወርዱ ሰላማዊ የፖለቲካ ሜዳውን ጥርቅም አድርገው ከመዝጋትዎም በላይ በባሩድ እንዳይጎዱ ወይንም እንዳይወገዱ ደግሞ ጥይት የማይበሳው መኪና ይሰበስቡ ይዘዋል። የሆነ ሆኖ ግን ከሶማሌላንዱ ፕሬዝዳንት ጋር የተፈራረሙትን MOU የሚሽሩበት መንገድ አጥተው ሲቸገሩ መክረሞ የሚታወቅ ነውና ይህን አጋጣሚ ቢጠቀሙበት መልካም ነው። በወቅቱ በራስዎና በአማካሪዎ አንደበት በሚከተለው መልኩ ሲያወሩ ከከረሙ በኋላ በምላስዎ የተናገሩትን ክደው ህዝቦ ያልተናገረውን እያመጡ ከመቀላመድ የሚገላግል መልካም እድል ተፈጥሮልዎታልና የፕሬዝዳንቱን መውረድ ስምምነቱን ለመቅደድ ይጠቀሙበት ልልዎ እወዳለሁ።
በተደጋጋሚ ለሕዝባችን ቃል በገባነው መሰረት ቀይ ባህርን access የማድረግ ከሶማሌላንድ ወንድሞቻችን ጋር ዛሬ የመግባቢያ ሰነድ ተፈራርመናል።
ይሄ ስምምነት በተፈረመ በአንድ ወር ጊዜ ውስጥ ሂደቱ እንደሚያልቅ ነው የተግባባ ነው።
ህልም የሌላቸው የሚቃዡ ሰዎች ምን ይላሉ? ይኸውና ቀይ ባህር እናሳካለን ብሎ አመት ሞላ ሳይሳካ ይላሉ። እኛ እኮ እንኳን በአመት በ20 ዓመት ባይሳካም ልጆቻችን ያሳኩታል ነው ያልናቸው። አይሰሙም።
ሌላው ደግሞ ጓድ ጠቅላይ ሚኒስትር፣ አብዛኛው ሰው ሀሳቡን ባይረዳውም በረንዳቸውን ከላስቲክ ስለሰሩ የአዲስ አበባ ቤቶችና ዲሻቸውን ጣሪያ ላይ ስለሰቀሉ መኖሪያ ቤቶች እንዲህ በማለት የተናገሩን ንግግር ቅኔው ግልጽ እንደሆነልኝ ልነግሮ እወዳለሁ።
ዲሽ በሚመለከት ቅድም እግረ መንገድ አንስቻለሁ። በተለይ በተለይ እኛ የጋራ መኖሪያ ቤት አድርገን በምንሰራቸው አካባቢዎች ላይ አንድ ዲሽ ለ20 30 ቤት መጠቀም የተለመደ practice ነው። ኢትዮጵያ ውስጥም ያን የሚችሉ ልጆች አሉ። በየቦታ የተከመረው ዲሽ ተጨማሪ energy ነው፣ ተጨማሪ hard currency ነው፣ ኪሳራ ነው። እሱን ኮንዶሚኒየም አካባቢ አንድ ዲሽ አድርጎ ለሁሉም መጠቀም ስታንዳርድ ማድረግ ነው። መለጠፍ አይቻልም፣ ሽቦ መቀጣጠል አይቻልም ተብሎ ስታንዳርድ መደረግ አለበት። ስራም ይፈጥራል ለልጆች፣ የሰውን ዋጋ ይቀንሳል። እንደ ከተማ ደግሞ ያለውን ሀብትም በወጉ ለመጠቀም ያግዛል። ማንም ሰው በቤቱ በረንዳ ላይም ይሁን ቡና ለመሸጥ በላስቲክ የሚሰራ ቤት ህገወጥ መሆን አለበት። ላስቲክ የሚባል መፈቀድ የለበትም። ወደ ሀገር ውስጥ የማይገቡበትን መንገድ እንሞክራለን። ብዙ ግን ከላስቲክ ጋር የሚያያዝ ጉዳይ መሬታችን እያበላሸ ነው፣ ውሃችን እያበላሸ ነው፣ ከተማችን እያበላሸ ነው፣ የአኗኗር ዘዬያችን እያበላሸ ነው፣ በሽታ እያመጣብን ነው። ላስቲክ የሚሰሩ በረንዳዎች መከልከል አለበት። ከፈለገ በሳር ይስራ፣ ለጤና የማይመች ስለሆነ ማለት ነው።
ጓድ ጠቅላይ ሚኒስትር፣ ያኔ እርስዎም እንደሚያስታውሱት ወያኔ ከስልጣን ሊባረር አካባቢ አስቸኳይ ጊዜ አዋጅ አውጆ ጣሪያ ላይ እየተሰቀለ በናይል ሳት ኢሳትን የሚከታተሉ ዲሾችን መንቀል ጀምሮ ነበር። እናም ጣሪያ ላይ እንደ ድመት እየተረማመደ ዲሽ ሲነቅል ከከረመ በኋላ ወደ ምድር ወርዶ እንደ መንግስት የሚቀመጥበት ወንበር ሲፈልግ ከቦታው አጣው። ዲሽ ሲነቅል ከርሞ ሲወርድ ከስር እሱን የሚነቅልና የሚያስወግድ ህዝባዊ እምቢተኝነት ተቀጣጥሎ ጠበቀው። በስተመጨረሻም መወገድ ሆነ ዕጣ ፈንታው። እርሶም ቀሽም ቀሽሙን ታሪክ ከወያኔ በላቀ መልኩ ለመድገም የተፈጠሩ ከንቱ መሪ በመሆኑ የወያኔን የዲሽ መንቀል ታሪክ ለመድገም የሚያስችሎትን አዲስ ቴክኒክ ይዘው መጡ። በየኮንዶሚኒየሙ የሚሰቀሉ ዲሾች በአይን ሲታዩ ማራኪ አይደሉም፣ economical ም አይደሉም በሚል የብልጣብልጥነት መንገድ ናይል ሳት የሚያስተላልፉ ዲሾችን የሚነቃቀልና የፋናና የኢቲቪ ማሰራጫ የሆነውን ኢትዮሳትን የሚተክል ግብረ ኃይል መቋቋም እንደሚኖርበት አመላከቱ። አሁን ላይ ህዝቤ የእርስዎን ንግግር ላለመስማትና ተግባርዎን ላለማየት ገንዘብ ያለው ሁለት ዲሽ ተክሎ፣ የሌለው ደግሞ ዲሹን ከኢትዮሳት ወደ ናይል ሳት አዙሮ እነ መረጃ ቲቪን፣ እነ ኤቢሲን፣ እነ ምኒልክን እና የመሳሰሉትን እየተመለከተ መሆኑን ስለተገነዘቡ እነዚያን ለዓይን የማይስቡ ዲሾችን በመንቀል በጋራ የሚጠቀሙበት አንድ ዲሽ መትከል ከሚል እቅድ ጋር እጅ እጅ የሚል ንግግርዎን በግድ ሊግቷቸው ማሰብዎን ተረድቻለሁ። ከትናንት ወዲያም የቀረበው የለገሰ ቱሉ መግለጫ መካከል የሚከተለው ንግግር መካተቱ ይሄ መረዳቴ ትክክል መሆኑን የሚያመላክት ነው።
በታሪካዊ ጠላቶቻችን በሚዘወሩ የጽንፈኛ የፕሮፓጋንዳ ማሽኖች እንዲወገዝ ይደረጋል። የመከላከያ ሰራዊታችን የሌለው ስም ይሰጠዋል። በዚህ በውጭ ኃይሎች ፈንድ የሚደረጉ፣ መቀመጫቸውን ውጭ ሀገር ያደረጉ፣ ነገር ግን ደግሞ በራሳችን ቋንቋ ኢትዮጵያን የማተራመስ ግብ ይዞ የሚሰሩ መደበኛ ሚዲያዎች ሳይቀር በተመሳሳይ ተሳስቶ እንኳን አንድ ቀን በክልሉ ሕዝብ ላይ የሚደርሰውን በደል የማይዘግቡ፣ ግን መንግስት በተመረጠና በታቀደ መልክ በጽንፈኛው ኃይል ላይ የሚወስደውን እርምጃ ንጹሐን ላይ የተወሰደ እርምጃ አድርጎ ያቀርቡታል።
በተረፈ ግን ጓድ ጠቅላይ ሚኒስትር፣ ከኬንዳ የሚሰራ በረንዳ ጤናን ስለሚጎዳ በሳር መቀየር አለበት ብለው ሲናገሩ እኮ ኬንዳ አንጥፈው ሲተኙበት የኖሩትን የእናት አባትዎን ቤት በ7 ዓመት ጥለው ወጥተው የመከላከያ ሰራዊቱ ሬዲዮ ተሸካሚ እስኪሆኑ ድረስ በረንዳ አዳሪ ለመሆን መገደድዎን ከግምት ውስጥ ያስገባ ንግግር ሆኖ አላገኘሁትም። ከኬንዳ የሚሰራ የሱቅ በረንዳ ጤናችንን እየጎዳ ነው የሚል ንግግሮ እጅግ የወረደ አስተዳደግ አድጎ ባልታወቀ ተአምር ከወታደር ወደ ጠቅላይ ሚኒስትር ደረጃ ከተሸጋገረ በኋላ በሽታ የሆነ ስርዓት መስርቶ በአእምሮ ቅውሰት፣ በስኳርና በደም ግፊት፣ በወባና በኩላሊት ህመም የሚረፈርፍ ህዝብ ከፈጠረ መሪ የሚጠበቅ አይደለም። Palace ውስጥ የሚያድጉትና የ royal family አባል የሆኑት የነጃንሆይ ልጆች እንኳን በዚህ ልክ የመጨመላለቅ ታሪክ ኑሯቸው አያውቅም። በተረፈ የውሃ ቧንቧን ዘግተው ውሃ በጋሪ እያመጡ በጀሪካን ለሚሸጡ ወጣቶች የስራ ዕድል መፍጠር እንደቻሉት ሁሉ ሳር የሚሸጡ ወጣቶች አዘጋጅተው ካልሆነ በቀር በግብር እና በመዋጮ ሲቦጠቡጡት የከረሙትን ነጋዴ በረንዳህን ከሳር ስራ ብለው ሊገግሙ አይችሉም። ለህዝቡ ጤና አስበው ከሆነ ግን የአዲስ አበባ ህዝብ ጤናው የተመሰቃቀለው ከላስቲክ በተሰራ በረንዳ ሳይሆን ብልጽግና የተባለ synthetic ፓርቲ ወደ ስልጣን ከመጣ ጊዜ አንስቶ ነውና የእርስዎን synthetic ስርዓት ነቅሎ ካልጣለ በቀር ጤናው ይስተካከላል ተብሎ አይታሰብም። በተረፈ ግን ጓድ ጠቅላይ ሚኒስትር፣ ደስታና እርካታ ከልብ ወደ ውጭ የሚረጭ እንጂ ከውጭ ወደ ልብ የሚሰራጭ አለመሆኑን ልነግርዎ እሻለሁ። በመሆኑም መሰረታዊ ፍላጎቱን ያልተቀማ፣ ያለውን እሴትና ነፃነት፣ ብሔራዊ ስሜትና እኩልነት ያልተገፈፈ፣ በውስጡ የለኮሰውም ብሩህ ህልምና ተስፋ ያልተነጠቀ፣ ኑሮዬን ባያሻሽልልኝ እንኳን በእኩል ዓይን የሚያገለግል መንግስት አለኝ የሚል ሀሳቡን ያላጣ ህዝብ መብራት በሌለበት ጨለማ ውስጥ ቁጭ ብሎ ሳቁ ሲያሽካካ ይሰማል። በትንሽ ነገር ባይከፋም በትንሽ ነገር ይደሰታል። በተለያየ ስልትና ጥቃት ብሔራዊ ስሜቱን የተነጠቀ ህዝብ ሀገር አለህ በሚል ስብከት ደስ ማሰኘት አይቻልም። ብሩህ ህልሙንና ተስፋውን እንዲጥል የተደረገን ትውልድ በዙሪያው አምፖልና dim light በማንጠልጠል ድንግዝግዝ ያለ ልቡን ማስፈንጠዝ አይቻልም። በፋሽስታዊ ዘረኛ ስርዓት ተማሮ አገሩን ጥሎ ስለመሄድና ስለመሰደድ የሚያስብን ትውልድ የኮሪደር መንገድ በመስራት ማማለል የሚቻል አይደለም። የዕለት ጉርሱን እና የዓመት ልብሱን ብሎም የዕድሜ ልክ መኖሪያ አገሩን የተቀማን ህዝብ በሆኑ ስፍራዎች ላይ አበባና ሳር በማለምለም ማስተመም አይቻልም። አገሩ ያንተ አይደለም የተባለ ህዝብ ኮሪደሩና ሰፈሩ ያንተ ነው ተብሎ ቢነገር አይገባውም። በተረፈ ስለ ፕሮጀክት ያለው ግንዛቤ አናሳ ስለሆነ እንጂ የአንድ ፕሮጀክት ቀጣይነትም ሆነ ተቀባይነት የሚለካው ከእቅዱ ጀምረው ባለው አሳታፊነት ነው። Participatory extension system መከተል ከቻለ ብቻ ነው። እንኳን ቤት አፍርሶና መስተጋብርን በጣጥሶ የሚሰራ ፕሮጀክት ይቅርና ምንም አይነት የጎንዮሽ ጉዳት የሌለው ፕሮጀክት ሲሰራ እንኳን ከእቅዱ ጀምሮ ህብረተሰቡን ማወያየትና አሳምኖ መስራት የፕሮጀክት ሀሁ ነው። ከዚህ ባለፈ ግን ልትሰራው ካሰብከው ፕሮጀክት ዙሪያ ሳታወያየውና ሳታሳምነው ቤቱን አፍርሰህ መስተጋብሩን በጣጥሰህ ሳርና አበባ ከተከልክ በኋላ
ይህ ሁሉ በምድር ላይ የምንሰቃየው ገነትን ለመውረስ ነው። ገነት ምንድን ነው? ጥሩ ዛፍ፣ ጥሩ አበባ፣ ጥሩ ሽታ
እያልክ ብታወራው ሲኦል እንደጣልከው ነው የምረዳው። ገና ከጅምሩ ተቀባይነት የሌለው ፕሮጀክት ቀጣይነት እንደሌለው ነው የሚታሰበው። በአንድ ወቅት ህዝቡን ሳያማክሩ የኢህአዴግ ካድሬዎች ሁሉ በመለስ ዜናዊ ስም የሰየሙት ጫካና ተፋሰስ ኢህአዴግ ሲፈርስ ታፔላውም አብሮ እንደፈረሰውና እንደተረሳ ሁሉ የእርስዎም ኮሪደርና መናፈሻ ከእርስዎ ጋር አብረው እንደሚቀሩ ለማወቅ ኮሪደሮቹ ከተመረቁ በኋላ ህዝቡን ሊያሳምን ቀርቶ ራሱ ሳያምን ሲሰራ የከረመው ካድሬ መንከባከቡንና መጠበቁን ዘንግቶት ለግምገማ እንደጠሩት ማስታወስ በቂ ነው በማለት የዛሬው ጦማሬን ቋጨሁ። አመሰግናለሁ። አሳየ ደርቤ።